ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የ Health Talk ቤተሰቦች፣ ዶክተር አማረ እባላለሁ። ስንቶቻችንን ለራስ ምታት ማስታገሻ ብለን በምንወስደው ተደጋጋሚ የራስ ምታት መድኃኒት ይበልጥ ለተጨማሪ የራስ ምታት ህመም ማለትም በእንግሊዝኛው medication overuse headache ወይንም analgesic rebound headache ለሚባለው የራስ ምታት የምንጋለጠው? አብዛኛውን ጊዜ ሚግሬን የሚያጠቃው ወይም የሚነሳው በወር ውስጥ 2-3 ቀን ብቻ ቢሆንም በተወሰኑ ጥቂት ሰዎች ላይ ግን ከዚያም በላይ ተደጋግሞ ሊነሳ ይችላል። ነገር ግን ለሚግሬን ወይንም ለሌላ ራስ ምታት ማስታገሻ ተብለው በተደጋጋሚ የሚወሰዱ የራስ ምታት መድኃኒቶች ተደጋግመው ሲወሰዱ ሌላ ራስ ምታት የማምጣት ባህሪ ስላላቸው ታማሚው በሚግሬን ራስ ምታት መሰቃየቱ ሳያንሰው ይበልጥ ሌላ ተጨማሪ ራስ ምታት በመጨመር በበሽታውም በመድኃኒቱም በሚመጣው ራስ ምታት እየተፈራረቀ በየቀኑ ራስ ምታቱ እንዲነሳ በማድረግ ከራስ ምታት አዙሪት እንዳይወጣ ይሆናል ማለት ነው። ስለሆነም በዚህ ቪዲዮ ላይ የትኞቹ የራስ ምታት አይነቶች ይህን አይነት ራስ ምታት ያመጡታል፣ ለምን ያክል ሲደጋገሙ ነው የዚህን አይነት ራስ ምታት የሚያመጡት፣ እንዲሁም መፍትሄው ምንድን ነው የሚለውን አጠር አድርጌ ለእናንተ አቀርባለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ተከታተሉ። አንድ ሰው የሚግሬን ራስ ምታትም ሆነ የሌላ ራስ ምታት በሽታ ጤናውን ሲነሳው ስቃዩን ለማስታገስ ሲል መጠኑን በመጨመር፣ መድኃኒቶቹን በማቀናጀት በተደጋጋሚ በመውሰድ የዕለቱን ማስታገስ አይቶ ራስ ምታት ድግግሞሹ ግን ከበፊቱ እየጨመረ እንደሄደ ላያስተውለው ይችላል። ስለሆነም ተደጋጋሚ የራስ ምታት መድኃኒት በመውሰድ የተከሰተ ራስ ምታት እንዳለ የምናውቀው በምን መለያ መስፈርት ነው የሚለውን ስናይ ቢያንስ ሶስት መስፈርቶችን ሊያሟላ ይገባል። ያም ማለት አንደኛ፣ አንድ ሰው ከዚያ በፊት የታወቀ ራስ ምታት ኖሮት ራስ ምታቱ በወር ውስጥ ከ15 ቀንና ከዚያ በላይ የሚነሳ ከሆነ፣ ሁለተኛ፣ አንድ ወይንም ከአንድ በላይ የራስ ምታት ማስታገሻ መድኃኒቶችን በመደበኛነት ወይንም በተደጋጋሚ ከ3 ወር በላይ የወሰደ ከሆነና ይህን ተከትሎም እንደ መድኃኒቱ አይነት ሊለያይ ስለሚችል አንደኛ triptan፣ opioid፣ ergotamine፣ barbiturate አይነት ጠንከር ያሉ መድኃኒቶችን በተናጥል እንዲሁም ቀለል ያሉ የራስ ምታት ማስታገሻ መድኃኒቶችን ማለትም ፓራስታሞል፣ አስፕሪን፣ ካፌን የሚባሉ መድኃኒቶችን በማቀናጀት በወር ውስጥ ከ10 ቀንና ከዛ በላይ አጠቃላይ ከ3 ወር በላይ ከወሰደ፣ ሁለተኛ መለስተኛ የራስ ምታት ማስታገሻ መድኃኒቶችን ወይንም ይሄ simple analgesic የምንላቸውን እንደ ፓራስታሞል፣ diclofenac ወይም ibuprofen የሚባሉ መድኃኒቶችን በተናጥል በወር ውስጥ ከ15 ቀንና ከዚያ በላይ አጠቃላይ ከ3 ወር በላይ ከወሰደ፣ ሶስተኛና የመጨረሻው ራስ ምታቱ በሌላ ተጓዳኝ በሽታ አለመምጣቱን እርግጠኛ መሆን ከተቻለ። ስለዚህ እነዚህ መስፈርቶች የሚያሟላ ከሆነ ታማሚው በሚግሬን ራስ ምታት ብቻ ሳይሆን እየተሰቃየ ያለው ለራስ ምታቱ ተብለው በተደጋጋሚ በሚወሰዱ መድኃኒቶች በሚመጣ ራስ ምታት ጭምር ቀን በቀን ወይንም ወር እስከ ወር በሚባል ደረጃ እንዲሰቃይ ይሆናል ማለት ነው። ስለዚህ ለዚህ መፍትሄው ምንድን ነው ወደሚለው ስንሄድ ምንም እንኳ መድኃኒትን ማስቆም እንደ መጀመር ቀላል ባይሆንም ወደ ጤና ተቋም በመሄድ ሐኪምን አማክሮ የራስ ምታት የሚያመጣውን መድኃኒት ለማቋረጥ መመካከር የሚያስፈልግ ሲሆን ምንም እንኳ እንደ መድኃኒቱ አይነትና መጠን እንዲሁም ድግግሞሹ የሚለያይ ስለሚሆን ያን መድኃኒት ለማቆም ሶስት መንገዶችን ሊከተሉ ይችላሉ። አንደኛ፣ ራስ ምታት የሚያመጣውን መድኃኒት ማቆም። በእርግጥ መድኃኒቱ ሲቆም ለተወሰነ እስከ 10 ቀን ድረስ ራስ ምታቱ ሊያሰቃያቸው ይችላል፣ እንቅልፍ ሊነሳቸው ይችላል። ነገር ግን የታካሚው ፈቃደኝነት ተጨምሮበት ምንም እንኳ እንደ መድኃኒቱ አይነት፣ እንደ መድኃኒቱ መጠን፣ ምን ያክል ሲወስድ እንደነበረ ያሉት ነገሮች መድኃኒቱን እንዴት ማቆም እንዳለብን የሚወስኑት ሲሆን ነገር ግን መድኃኒቱ ሲቆም ተያይዞ የሚመጣው የጎንዮሽ ችግር ሊፈጠር ስለሚችል በአጭር ጊዜ ተጨማሪ መድኃኒት መጨመር ሊያስፈልግ ይችላል። ወይንም የመድኃኒቱን ድግግሞሹን ወይንም frequency ውን መቀነስ ሊያስፈልግ ይችላል። ህመሙ በጣም የሚጨምር ከሆነ መድኃኒትን ተጨማሪ ልንሰጠው እንችላለን። ለሌሎች መድኃኒቶች ምላሽ የማይሰጥ ከሆነ መድኃኒቱን እንዲቀጥል ይደረግና ተጨማሪ መከላከያ መንገዶችን ሊጨመርለት ይችላል ማለት ነው። እንዲሁም ሁለተኛ ሌላው አማራጭ የአጭር ጊዜ መድኃኒቶችን በመስጠት፣ ያም ማለት ራስ ምታቱ አልፎ አልፎ በሚከሰትበት ሰዓት ሌሎች ተጨማሪ የአጭር ጊዜ የህመም ማስታገሻ መድኃኒቶቹ ሊጨምሩለት ይችላሉ። ከፍተኛ መጠን ያላቸው የራስ ምታት መድኃኒቶችን ከበፊት የሚጠቀም ከሆነ ሌሎች አማራጭ መድኃኒቶችን እንዲወስድ ይደረጋል። Even ታካሚው መተኛት ሊኖርበትም ይችላል። ስለዚህ ከበፊት ሲወስደው እንደነበረው የመድኃኒት መጠን፣ የመድኃኒት አይነት ሊወሰን ይችላል ማለት ነው። ይህንን ከሐኪሙ ጋር ቀርቦ መመካከር ይኖርበታል ማለት ነው። ሶስተኛ፣ እንደ አጠቃላይ የረጅም ጊዜ መከላከያ መድኃኒቶችን መጀመር ይኖርበታል። እነዚህ መከላከያ መድኃኒቶቹ ተደጋግመው ቢወሰዱም ራስ ምታት የማምጣት ባህሪ የላቸውም። እንዲሁም ከ50 እስከ 80% የህመሙ ስቃይ ሊቀንሱት ይችላሉ፣ ወይንም ህመሙ ቶሎ ቶሎ እንዳይከሰት ሊያደርጉት ይችላሉ ማለት ነው። በአጠቃላይ ከላይ በተጠቀሱ መስፈርት መሰረት የራስ ምታቱ ተጠቂ ከሆኑ ወደ ጤና ተቋም በመሄድ ስለ ህመሙና ስለሚወስዱት መድኃኒት በደንብ በማስረዳት ከሐኪሞ ጋር ሆነው መወያየት ያስፈልጋል ማለት ነው። የዛሬውን ቪዲዮ ከዚህ ላይ ጨረስኩኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ተመኘን። Bye bye።